እሺ ዳኒ ደህና ናችሁ? እግዚአብሔር ይመስገን። አንድ ነገር ቁጭ ብዬ ሰሞኑን 3 ቀን በጣም በጭንቅላቴ ውስጥ ይመላለስ ጀመር። ጊዜ የሚሉት ነገር ምንድን ነው? ጊዜ ከጥንት ከትምህርት ቤትም ህይወት ጋር ተያይዞ ጊዜ የሚባለው ነገር የሚሰጠው ለጊዜ የሚሰጠው ጊዜ ለጊዜ የሚሰጠው ግንዛቤ ትንሽ አሁን ካለኝ እምነት ጋራ ጌታን ከመቀበል ጋራ የሆነ ነገር ሆነና በጣም በውስጤ መታረስ ሲጀምር በዚህ ነገር ላይ አንድ ነገር ማድረግ አለብኝ ብዬ ተነሳሁ። ግን ከዛ በፊት ጳውሎስ ምን ይላል? በቆላስይስ 4:4 ላይ ልናገር እንደሚገባኝ ያህል እገልጠው ዘንድ ጸልዩልኝ ይላል። ይሄ ትልቅ concept ነው። ይሄ አሁን የምናገረውን ነገር በትክክል ገልጬው እንደሆን እሰየው ነው እና ጸልዩልኝ ይላል ጳውሎስን የሚያክል ሰው ራሱ። ስለዚህ እናንተም ጸሎት አይለየኝ። ከዚህ ቀጥሎ ጳውሎስ ዘመኑን ዋጁ ይለናል። ዘመን በጊዜ ውስጥ ነው። ዘመንን ለመዋጀት የምንጠብቀው ሌላ ዘመን የለም። ሰከንዶችን፣ ደቂቃዎችን መዋጀት ነው ዘመንን መዋጀት። እንደምንተነፍሰው አየር በእምነት በየጊዜው በየሰከንዱ ስንራመድ ነው ዘመንን የምንዋጀው። ዘመን ዘመን ሆኖ የምንዋጀው በጊዜ ቀመር ውስጥ ነው። የት ለመድረስ? የጊዜ ቤተ መንግስት አይደለም። የበጉ የቃል ዙፋን ፊት ለመድረስ ነው። እና ርዕሴን ልጀምር። ጊዜ እግዚአብሔር እቅዱን የሚያስፈጽምበት መሳሪያ ነው። ጌታ ሁሉንም ነገር በጊዜ ይጀምራል፣ በጊዜ ያሳድጋል፣ በጊዜ ወደ ፍጻሜው ያ ነገር እንዲገሰግስ ያደርጋል። ጊዜ ያጸንሳል፣ ጊዜ ያስወልዳል፣ ጊዜ ያስረጃል፣ ጊዜ ይገላል። ግን ጊዜ ምንድን ነው? በምድራዊ ትርጉሙ የሰዓታት ለውጥ፣ የቀናት ፈረቃ፣ የወራት ጉዞና የዓመታት ዝግመታዊ እርምጃ ነው ጊዜ እስከሚገባኝ። በጊዜ እድሜ ይለካል፣ በጊዜ ትውስታና ትዝታ ይወሳል። ጊዜ በጊዜ የሚተካ አንዳች የማይዳሰስ የማይነካ የማይታይ የነገሮችና የህይወት ጉዞ ሀዲድ ውስብስብና የተሰወረ ዓለምን የመመልከቻ መነጽርና ጥልቅ ጽንሰ ሐሳብ ነው። ጊዜ ረቂቅ ነው። ጊዜ ኃያል ነው። ጊዜ እንደ ወራጅ ወንዝ ነው። ጊዜ እንደ ደፈረሰ ጎርፍም ጭምር ነው ጌታ ላላወቀ። ጊዜ በመንፈሳዊ እሳቤው ሲታይ ሁሉንም ነገር በጊዜው ውብ አድርጎ ሰራው ይላል ቃሉ። ለሁሉም ጊዜ አለው ይላል ሰለሞን። ልክ ነው። እግዚአብሔር በጊዜ ሰሌዳው ተጠቅሞ ሳኦልን ቀባው፣ ቀብቶ እንዲነግስ አደረገው። ቆይቶ በጊዜው ደግሞ ከመስመር ሲወጣ ቅባቱን ላጨው። ያን ውብ የነበረውን የሳኦልን ጊዜ ጊዜ ራሱ መልሶ ገደለው። ያን ጊዜ ጊዜ ገደለው። በጌታ ፈቃድ ጊዜው ሲደርስ አብርሃም ከትውልድ ቀዬው ጠራውና አወጣው የብዙሃን አባት ሊያደርገው። ሙሴን በሚነድ ቁጥቋጦ ውስጥ ሆኖ እያናገረው ሚሊዮኖችን እንዲመራ በትረ ስልጣን አስጨበጠው። በጊዜው ለባርነት የተሸጠው ዮሴፍን ሞርዶ ሞርዶ አስተካክሎ አስተካክሎ የግብጽ ጠቅላይ ሚኒስትር አደረገው። ዳንኤልን ከአሳ አንባሪ ሆድ ዕቃ ወደ ምድር ከ3 ቀናት ጊዜ ቆይታ በኋላ በምድር ላይ አስተፋው። ሲድራቅ ሚሳቅ አብደናጎንን ለክብሩ መንጸባረቅ እቶን እሳት ውስጥ አረማመዳቸው። ሌላም ሌላም ብዙ ማለት ይቻላል። ለምሳሌ ራሱ የጊዜ ፈጣሪ ባህሮችንና ውቅያኖሶችን በእጁ ሰፋሪ፣ ተራራን የሚያንቀጠቅጥ፣ ኮረብቶቹን በፊቱ የሚያቀልጥ፣ አለቶችን የሚሰነጥቅ፣ በምድር ላይ ገመድ የዘረጋው፣ የማዕዘኗን ድንጋይ ያቆመው፣ ደመናውም ለልብሱ ጨለማውንም ለመጠቅለያ ያደረገው፣ የበረዶውን ቤተ መዛግብት ያኖረው፣ የሰባቱን ከዋክብት ዘለላ ያሰራው፣ ማዛሮትን በጊዜያቸው የሚያሰማራው ያ ግዙፍ አምላክ፣ ያ ትልቅ አምላክ በጊዜ ቃል ኪዳን፣ በጊዜ ውል እስራት፣ በጊዜ ድርጊትና ክንውን ሰዓቱ ሲደርስ እንዳንተ እንዳንቺ እንደኔ ሰው ሲሆን ቃል በጊዜ ሰሌዳ ሲተረተር ቃልን ለማስፈጸም ለጊዜ ራሱን ሲያስገዛ ወደ ምድር መጥቶ ተወልዶ ጊዜው ሳይደርስ ጊዜ አልደረሰም እያለ በዮሐንስ ወንጌል ላይ ቃል ለኛ ስል በጊዜ ቀመር ውስጥ በፈቃዱ ራሱን ገለጸ። ታዲያ ጊዜ ራሱ የጌታ መልእክተኛ ይሆን ነውና ጊዜው ሲደርስ ሰማይና ምድር እንደ ጨርቅ ይጠቀለላሉ ይላል የጌታ ቃል። እናማ ጊዜ ያበቃለታል ማለት ነው። ጊዜ ሲደርስ ሁሉም ነገር ያልፋል። ግን ወንድሞቼና እህቶቼ አንድ ነገር ብቻ ይቀራል፣ ቃል። ቃል ደግሞ ስጋ ሆነ። ሞትን ድል የነሳ ዋጋ የከፈለልን ኃያል ያ የምናመልከው ጌታችን ኢየሱስ ክርስቶስ ነው ቃል። እናማ ጊዜ በቃል ስር ነው። ቃል ጊዜን ያዛል። ቃሉን ልኮ ፈወሳቸው ይላል ቃሉ። ቃሉን ልኮ በወሰነው ጊዜ ሲፈውስ አይተናል በመጽሐፍ ቅዱስ። ደግሞ ቃሉን ተንፍሶ የመንጋ ፈረስ ኮቴዎች ኳኳታና ማስገምገም በጠላት ጆሮ አስገብቶ በጊዜ ተጠቅሞ ጠላትን ያሸብራል ቃል። ዳዊት ፍጻሜውንና የጊዜ ዘመኑን ቁጥሮች ለማወቅ አቤቱ ፍጻሜን አስታውቀኝ፣ የዘመኔን ቁጥሮች ምን ያህል እንደሆኑ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ አለ። ጊዜን የማወቅ ጉጉት በዳዊት ልብ አድሮ እግዚአብሔርን ሲማጠን ነው የምናየው በምዕራፍ 39 ላይ። ቃል የጊዜ ቀጠሮ ሰጥቶ የሲና ተራራን ጢስ በጢስ፣ ደመና በደመና፣ መብረቅ በመብረቅና ምድር አንቀጥቅጥና አስገምጋሚ ድምፅ ሆኖ በጊዜ ላይ ሲነግስ ታይቷል። የቃል ኃያልነት በጊዜ ይገለጣልና ሰው ያልገባው የጊዜ ምስጢር ይህ ይመስለኛል። በሰው እይታና በጠባቡ አእምሮ ጊዜ የሰከንዶች ሩጫና የደቂቃዎች ድምር፣ የሰዓታት ጥርቅምና የቀናት መሽቶ መንጋት ብቻ አድርጎ ያስባል። ይሄማ የጊዜ አንዷ ላባ ናት። ከንስር ላባዎች እንደ አንዷ ነጠላ ላባ ወይም ከጎጆ ቤት የሳር ክዳን እንደ አንዷ ነጠላ ሳር። ጊዜን ዝም ብለን ካየን የኔ ጊዜ በዛሬው ዕለት እንኳን የኔ ሲሆን የናንተ የናንተ ነው። ታዲያ ዓለሙ በሙሉ ሽፋኑ ሲገለጥ ሁሉም በጊዜ ቀመር ውስጥ ነው። እናማ እንደዚህ ስናስበው ጊዜ አንዳች የሚያህል ግዙፍ ነገር እንደሆነ አይታያችሁም? በዛን ዕለት መላው አይሁድ በጊዜያቸው በቀናቸው የተለያዩ የየራሳቸው የጊዜ ክንውን ውስጥ ሲጠመዱ ነፍሰ ገዳዩ ሳኦል በደማስቆ መንገድ ላይ በጊዜው በሰዓቱ ከሰማይ ሰማያት በወረደ አንጸባራቂ ብርሃን ከፊት ለፊቱ እንደ ግድግዳ ሆኖ አስቆመው። ለምን ታሳድደኛለህ? ጌታ ሆይ ማን ነህ? አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። ታዲያ ሳኦል ይዞት ይገሰግስ የነበረው በጊዜው ኃያል የሆነው ማህተም ያረፈበት ምድራዊ ጡንቻ የሆነው ወረቀት በመውጊያው ብረት ፊት በጊዜ ውስጥ እሳት ውስጥ እንደገባ ቅቤ የሆነው ዋጋ ቢስ ሆነ። ቃል በጊዜ ሰሌዳ ሳኦልን ጳውሎስ አደረገው። ቃል ለዘላለም ይኑር። ቃል ያለው ጊዜን ይሻገራል። ጊዜ ተራራ ቢሆን፣ ጊዜ ሸለቆ ቢሆን፣ ጊዜ የእሳት ምድጃ ቢሆን፣ ጊዜ ጎልያድ ቢሆን፣ ጊዜ በሽታ ቢሆን፣ ቃል ያለው ቃል ያመነ የጊዜን መሰናክል የጊዜን ወጥመድ ያሸንፋል። ቃል ለጊዜው ለጊዜ ጌታው ነው። በዓለምና በምድራዊ እውቀት ጊዜ የትየለሌ ነው። እኛ ጌታን ለተቀበልን ግን ቃል አልፋና ኦሜጋ ነው፣ መጀመሪያና መጨረሻ። ጊዜ እኮ የቃል ውልደት ነው። ጊዜ የቃል ግብረ ክንውን ማስፈጸሚያ አርጩሜም ካሮትም ነው። አርጩሜና ካሮት አይመስላችሁም? ጊዜም ወደ ሞቱ ይሮጣል፣ ወደ መዳረሻው ይገሰግሳል፣ ወደ ፍጻሜው ተፍ ተፍ ይላል። ቃል ግን ዘላለማዊ ነው። አንድ ነገር አስባለሁ። በዘላለማዊ ሕይወት በጌታችን የክብር መንግስት ውስጥ ስንሆን ቃል ያን ጊዜ የራሱን brand new ጊዜ ይፈጥርና እያዘዘው ለዘላለም አብረን እንኖራለን። በሽታ የማይኖርበት ጊዜ፣ ጠብ ያሌለበት ጊዜ፣ ፍቅር ብቻ የነገሰበት ጊዜ፣ ብርሃን ብቻ የሆነበት ጊዜ፣ የበጉ ጊዜ፣ የቅዱሳን ጊዜ፣ የትየለሌ የአምልኮ ጊዜ። ያኔ ፊትና ኋላ፣ ጎንና ጎን፣ መጀመሪያና መጨረሻ ባሌለው የጊዜ ቀመር፣ የቃል አዲስ የጊዜ ቀመር ውስጥ ዝም ብለን እናመልከዋለን፣ እናመሰግነዋለን። በታላቁ ዙፋን ፊት ቃል በበላይነት በተሰየመበት ጊዜ ውስጥ በሌላ ምህዋር በሶስተኛው ሰማይ በመስታወት ባህር ፊት አይኖቹ እንደ እሳት ነበልባል በሆነው አምላክ ፊት ደረቱን በወርቅ መታጠቂያ በታጠቀው ጌታ ፊት እንዘምራለን፣ እናመልካለን፣ እናመሰግናለን። በጊዜው ለሚሆነው ለዚህ ውብ ጊዜ ቃል የበላይ ነውና ለዛ እንድንበቃ ጌታ ይርዳን። ጊዜ ለኛ ህይወት አይደለም፣ ለኛ ህይወት ቃል ነው። ጊዜ ለኛ ገንዘብ አይደለም፣ ቃል ነው ሀብታችን።
ጊዜ ለኛ ፊሽካ ነው፣ ደወል ማንቂያ ነው፣ alarm። ጊዜ ለኛ ወደ ቃል ጉዟችን እንደ ግብዓት የምንጠቀምበት ቁስ ነው፣ መገልገያ። በመጨረሻም ቃል ነው ግባችን፣ ቃል ነው ማህተባችን፣ ቃል ነው ህይወታችን። እናም ወንድሞቼና እህቶቼ ቃል ከፊት ይምራን፣ ቃል ይቅደመን፣ ጊዜ ይከተለን። አበቃው። ኢየሱስ ጌታ ነው።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣